ሰላም ለሳጥናኤል ወለብርያል ፓፓኒ አቃቤ መቃብር በጫህማዊ ጎርጓኒ ነአ ነአ እስኩ ቅረበኒ በመዓልት ወበሌሊት እስኩ ቅረበኒ ነው። ያ ደብተራ ሸምበቆ ቅጠሉን ሲምዛ ቅጠሉን ብር ያደርግ ነበረ።
በመዓልት ወበሌሊት
ይሄን እንዴት ነው የምታደርገው ሲለው ይሄን እንደዚህ እንደዚህ ደግሜ ነው ሲል ምን ምን ነው የደገምከው ብሎ በዚያ ነገር እንትን አለ እና ገድለ ክርስቶስ ሰምራ ያነብ ነበር። ገድለ ክርስቶስ ሰምራ አንድ ባለጸጋ ሰውዬ እንደነበረና ያ ባለጸጋ ሰውዬ ከጠንቋይ ሂዶ ሞት አይመጣብህም፣ ገንዘብህ አያልቅብህም፣ እርጅና አይመጣብህም ብሎ ሲለው እና የሆነ ነገር ልቅ አዎ፣ እና ታዲያ እኛ ሌሎችም እንደሚጠብቁ እኛም እኮ የራሳችን እዚያ እንጠብቃለን እኮ።
አቃቤ መቃብር ነው የተባልከው። መቃብር።
አዎ፣ ግን እኛ አልሆነልንም። ልጁ አስቸገረን። እድሜ በቃ እኮ እንዲህ ክርትት አድርገን በጸጉሩ ልክ ፈትነነዋል። በቃ በጸጉሩ ልክ ፈትነነዋል። የአባቱ ዛርም የኔ ይሆናል ብዬ ስንት ስንከባከብ አሳድጌ አልፈልግም። ጋቢ እንኳን አልገዛም አለኝ።
ጋቢ አልገዛም።
በገሯ ያለ እንዴ ይተልከንም የነበርን አለ የድሮ እሱ እያለ በላይም ደግሞ የአባቱ እንትን ሲጨመርን በጣም ተደሰትን። ቦታዋን ተስፋፋልን። ሁሉም ተቆጣጠር ነው።
ተቆጣጠራችሁ።
ወደዚህ አመጣት። ቅድም እኮ እዚህ ቁጭ ብላ ምን እያደረግች እንደነበር ታውቃለህ? በልብ በመንፈሷ ላይ በውስጧ ላይ እኛ ነበርን። ከዛ እግዚኦ መሐረነ ክርስቶስ ሲባል ደግሞ እሷ ጥፍራ እንደዚህ እንደዚህ እንድታርግ ወደ እሱ ልብ ወደ እንትን ወደ ቤተክርስቲያን ልቧ እንዳታርግ ስውር አርግ።
ጥፍሯን ትበላለህ እግዚኦ መሐረነ ክርስቶስ ሲባል?
አዎ እንዴ ትበላለች እንዴ።
እንዴት ነው ጥፍር የምትበላው? እስቲ እግዚኦ መሐረነ ክርስቶስ ሲባል።
እንደዚህ አርጋ ቅርጥ ቅርጥ ቅርጥ፣ ሰው ደግሞ እንደዚህ ታያለች ምናምን በጣም እናስፈራታለን። በጣም።
ለምን?
በቃ እንዴ ትእዛዛችንን መወጣት አለብን።
ምንድን ነው ትእዛዛችሁ?
እኔ መጀመሪያ በቃ እኛ ብዙ ነው በቃ እኔ በገሯ ያለ እንዴ ይተልከንም የነበርን አለ የድሮ እሱ እያለ በላይም ደግሞ የአባቱ እንትን ሲጨመርን በጣም ተደሰትን። ቦታዋን ተስፋፋልን። ሁሉም ተቆጣጠር ነው።
ተቆጣጠራችሁ።
አዎ።
ስንት ሆናችሁ ያዛችኋት?
እንዴ አሁንማ በቃ ወደ 4 ዓመታችን አድርገናል። አረብ ሀገር ሄዳ ነበር፣ ከእሷ ጋር ሄደን ከዛ ስራዋ እንዳትሰራ ምን እንዳትሆን ልቧ ስውር አድርገን ወደ ሀገሯ ወደዚህ እንዳትሰራ ሰው እንዳትሆን በቃ ሁሉም ነገር ምንም ነገር እንዳይመቻት ወደዚያ መጣን። ትምህርቷም እንዳትቀጥል አቋርጠን ወደ አረብ ሀገር ያላሰበችው በቃ እንዴት
በብዙ መንገዶች ህይወታችን በመናፍስት ተጠላልፏል። ስጋዊ ፕሮግራሞቻችን በክፉ መንፈስ አሰራር አደጋ ላይ ነው ያለው። ያልገባን ትልቅ የጠላት ተቋም ይሄ የዲያብሎስ አሰራር የሰው ልጅን ህይወት እንዴት እንዳጠቃው ግንዛቤ በሌላቸው ምሁራኖች እቅድ ውስጥ ምንም ፍሬ እንዳይኖር ሆኖ ተይዟል። ለልማት ለእድገት የምንጓጓለት የወደፊት አቅጣጫ የወደፊት ትልምና ብሔራዊ የሆነ የእድገት ፕሮግራሞች በእንዲህ አይነት አፍዛ ደንግዝ በያዛቸው ሰዎች የሚመራና የሚያዝ የሚሰራ ከሆነ ሁል ጊዜ መጎተት እንጂ ወደ ግቡ ለመድረስ እንዴት አስቸጋሪ እንደሚሆን እንረዳለን። የልጅቱ ፕሮግራም ሰርቶ ማደግ ነው። የመንፈሱ ፕሮግራም ደግሞ ማጨንገፍ ነው። በዛ መሰረት እንግዲህ ይህንን እውነታ ስናይ እንዴት ነው የምናስበው ነው፣ እንዴት ነው የምናቅደው ነው። አሁን ከምን አንጻር ነው ወደፊት እድገታችን መሰረቱን ኃይል አግኝቶ የሚያድገው ብለን ነው መገመት ያለብን። እሺ አረብ ሀገር ስንት ወር አስቀመጥካት?
አረብ ሀገርማ በራሷ በኃይሏ መጽሐፍ ቅዱስ ያቺ አረብ ሀገር የምትሰራለት የነበረ ቤት እሷ ሙስሊም ነበረች። ከዛ እሷ እንዳትያት መጽሐፍ ቅዱስ እዚህ እንትን ጡት መያዣ አለ አይደል? እዛ ጋር ሰፍታ ሄደች። እንትኑ መጽሐፍ ቅዱሱ ትንሽ አለችና እሷ ይዛ ሄደች። ከዛ ሴትዮዋ እንዳትያት ሰርታ ስጨርስ ወደ መተኛቷ ቤት ስትሄድ እሱ ታነባለች፣ እሱ ታነባለች፣ ታነባለች። ከዛ እኛ ተረታን፣ በጣም በጣም ተረታን። ከዛ በቃ ወደ ሀገሯን መምጣት አለብን ብለን እኛ ደግሞ በጣም ተቃጠልን፣ በጣም ተቃጠልን። መጽሐፍ ቅዱስ የማትይዘው የለ፣ እሷ ደግሞ ቤተክርስቲያን የማትሄደው የለ። በቃ ተቃጠልና ወደ ሀገሯ መጣናት።
ለምን አመጣችኋት?
በቃ እኛ ተረተናል። በቃ
እንዴት አድርጋችሁ ቀሰቀሳችኋት?
እንዴ በቃ በህልሟ ላይ በጣም እናሳያታለን። ካሴቱን ገዝታ ምናምን ስታሳያት እሱ ደግሞ ወደዚህ አመጣት።
እና እስቲ እንዴት ነው ከአረብ ሀገር የመጣችው?
በቃ ከባለቤቷ ተጣላችኝ ምናምን ብላ እዛ ሀገር እንዳትሰራ ወረቀት ያስቀደደችኝ ምናምን ብላ ነው መጣች። ከዛ ወደ ሀገሯ መጣች። እዛ ታስራ ነበር አንድ ወር ነው ምናምን።
ታስራ ነበር።
አዎ። ከዛ ወደ ሀገሯ ላኳት።
ስንት ወር አሳሰርካት?
እኔ ያሳሰርኳት ቀን እንዴ 2 ወር ሙሉ እስር ቤት፣ 2 ወር ሙሉ፣ 2 ወር እዛ እንድትሰቃይ ደግሞ ምንም ንፋስ መግባት የለው ምን የለው፣ ኃይለኛ እስር ቤት ነው ያስገቧት። ታውቃለህ? ኃይለኛ እስር ቤት እሷ ሰው እንዳትሆን ማለት ነው። ሰው እሷ እንዳትሆን በቃ ልክስክስ ክስክስክስ እንድትል።
እና አንተ የውጭ ሀገር የት ሀገር ነው ደግሞ አንተ?
የጅዳ፣ የውጭ ሀገር ስትለኝ ነው የመጣሁት።
የውጭ ሀገር ስለተባልክ ነው የመጣው? ምን ሰይጣንና ጋር ነው?
መተት ነኝ። በቋንጣ የሄድኩ መተት፣ በቋንጣ ነው የሄድኩት ጅዳ።
ጅዳ በቋንጣ?
ቋንጣውን ስትቀምስ ትውከትና ተቅማጥ ሆኜ ወደ ሀገሯ መጣኋት። የሰራችውን አስረክባ እንድትሞት ነበረ። አንከራቶኛለሁ። አሁን እያንከራተትኩ ነው ያለሁት። እያንከራተትኩ ነው ያለሁት።
በቋንጣ ነው የሄድከው ከዚህ?
ወንድሟ ነው ዛሬ ያስያዘኝ።
የት አለ ወንድሟ?
ቃጠለኝ ለሊት ጀምሮ ሲጸልይብኝ አስቀምጫታለሁ።
የት አለ ወንድሟ? ቆይ እኔ የምልህ
ከጸበል ጎትቶ እኮ አምጥቶኝ ነው። ከእሷ አያመልጥም ብሎ እኮ ነው ያመጣኝ። ከአንተ አያመልጥም ብሎ እኮ ነው አምጥቶ የሚያሰቃኝ።
ከእኔ ሳይሆን ከእግዚአብሔር አታመልጥ።
ከዚህ ጋር ነው የሄድኩት።
ስማ፣ ሰይጣንና ጋር
ከዚህ ጋር ነው የሄድኩት። እኔ አዳልሞቴ ዛርም ነኝ።
በቋንጣ ነው የተላከው።
በቋንጣ ታሽቼ ነው።
በቋንጣ ታሽተህ ወይ የሀገራችን ቋንጣ በሬውም አላረፈ እኮ፣ ችግር እኮ ነው። በሬው ራሱ ሞቶም ታርዶም አላረፈ፣ ቋንጣውም አላረፈ። እንዴት ነው ነገሩ? አንተ በቋንጣ ስትታሽ እንደው ውርደት አይደለ? ለምን በቋንጣ ታሸ?
አዘዘኛ፣ ደብተራው አዘዘኝ።
ምን ብሎ?
ሂድ አለኛ፣ በቃ ሂድ አለኝ። እሱ እኮ ገንዘብ እኮ ነው የሚፈልገው፣ በገንዘብ እኮ ነው የተሰራ።
እንዳይታመሙ ይልካሉ። እዚህ ያው የአመፃ ገንዘብ እየበሉ እየገነቡ ፎቁን ምኑን ምኑን ground plus 2 ground plus 3 እያሉ በመጨረሻ ከዛ ደግሞ እንደገና ያን ሁሉ አድርገው እንኳ አያበቃቸውም። እንደገና ግደልልኝ ብለው ይልካሉ። ጥያቄ እንዳይመጣ ማለት ነው። ከዛ በስምሽ ቤት እየሰራን ነው እያሉ የውሸት ፎርሙላ ይልካሉ። በመጨረሻ መንፈሱን ተማምነዋል፣ ግደልልን። በመንፈሱ በከፍተኛ በራሷ ገንዘብ ተመትቶ እንዲህ ተደርገው የሞቱም ጥቂቶች አይደሉም። እንዲህ አይነት የግፍ ምድርና የግፍ ወገን የበዛበት ዘመን ነው። ሰው አልቆ አውሬው የተወለደበት ዘመን ነው። ቅኑ ቅኑ በጎ በጎ ሰው ሞት ወስዶት የሞት ልጆች ለሌላው ሞት የሚሆኑ ያደጉበትና የተወለዱበት ዘመን ነው። አሁን ትሄዳለህ አትሄድም?
እሄዳለሁ።
ቆይ በል ቁጭ በል እዛው ቁጭ ናሽ ቶሎ በል። ሳጥናኤል።
አቤት።
ሳጥናኤል።
አቤት።
ምንድን ነው ሳጥናኤል?
አስጨፈጨፍከን፣ አስጨፈጨፍከን።
በምንድን ነው የገባኸው?
በመልክ።
በመልክ?
አዎ፣ ብዙ ነን።
ምንድን ነው መልክ?
ብዙ መልክ ነው።
ምን መልክ?
የሳጥናኤል የራሴ መልክ ነው። ሰላም ለሳጥናኤል ወለብረያል ፓፓኒ አቃቤ መቃብር በጳሃም በጀሃማዊ ኮርጓኒ ነአ ነአ እስኩ ቅርበኒ።
መልከ ሳጥናኤል ነው። መልከ ሳጥናኤልን ማለት ዋናው የሳጥናኤል ምስጋና ማለት ነው።
ሰላም ለሳጥናኤል ወለብራይ ፓፓኒ አቃቤ መቃብር በጳሃም በጫሃማዊ ጎርጓኒ ና ና እስኩ ቅረበኒ በመዓልቶ በሌሊት።
በመዓልቶ በሌሊት።
እስኩ ቅርበኒ ነው። እስኩ ቅርበኒ ነው።
እስኩ ቀበኒ።
ቅርበኒ።
ቅረበኒ ነው።
አዎ።
ወዲያው ፈጥነ ቅረብልኝ።
አዎ አዎ።
ለምን ገባ?
መልኬን ደገመ፣ ደገመ መልኩን መልኬን ደገመ።
መልክን ደገመ።
አዎ።
በመዓልቶ በሌሊት።
አዎ እስኩ ቅርበኒ
እሺ
ነው አዎ።
የሚባለው። ያ ማለት ምንድን ነው? ምን ማለት ነው?
ያው እኔን መጥራት ነው። እኔን መጥራት።
ከዛ በኋላ እንዴት ገባህበት?
በቃ እሱ በመጀመ ብዙ ነው ታሪኩ። ተዋርሶ ለማድረግ ነበር፣ አልፈልግም አለ እሱ።
ተዋርሶ?
አዎ።
አሃ፣ ይሄ ማዋረስ ማለት እንዴት ነው የሚዋረሰው?
ማዋረስ ማለት እኔን ጠርቶ ከኔ ጋር መዋሃድ ማለት ነው። እኔ የእሱን ጉዳይ እንድፈጽምለት ወይም ደግሞ የሚፈልገውን ነገር እንዳደርግለት ማድረግ ማለት ነው። ለምሳሌ ምትሃት መስራት፣ ምትሃት ለምሳሌ እሱ ለምሳሌ እኔ ይህን መልክ የተማረበት ምክንያት አንድ ምሏጥ የሚሰራ ሰውዬ ነበረ። ደብተራ ነው። ያ ደብተራ ሸምበቆ ቅጠሉን፣ ሲምዛ ቅጠሉን፣ ወረቀት ብሩን ወረቀት ያረግ ቅጠሉን ብር ያደርግ ነበረ። ይሄን እንዴት ነው የምታደርገው ሲለው ይሄን እንደዚህ እንደዚህ ደግሜ ነው ሲል ምን ምን ነው የደገምከው ብሎ በዚያ ነገር እንትን አለው እና
ያኔ እሱ የት ነበር? ሊማር ነበር? ይማር ነበር?
ተማሪ ነው እሱ።
የት ይማር ነበር?
እሱ ቅኔ ቤት ነበረ፣ አቋቋም ቤትም ነበር፣ ያው ዳዊት ቤት ንባብ ቤትም ነበር። እና እንደዚህ አይነት ነገር አይወድም። እስኪ ይህ ምንድን ነው? እንዲያውም አይቶ አያውቅም። እሱ ሲያደርግም አይቶ አያውቅም።
ይህን አስማቱን።
አዎ።
አወራረሱ እንዴት ነው? አወራረሱ?
አወራረሱ የህፃን ልጅ ያልባለቀ ይባላል። የህፃን ልጅ መቃብር ወይም ደግሞ የመነኩሴ መቃብር ላይ ነው። እሱ አልሄድም።
አወራረሱ
አልሄደም እሱ። እና ከዚያ ጋር ትሄዳለህ። ሂደህ እንደዚህ አድርገህ ቀኝ እግርህን ታቆማለህ። በዚያን ሰዓት ይመጣል፣ ወይ ዛፍ ተመስሎ ወይም ደግሞ የሆነ ነገር ተመስሎ ይመጣል። በዚያን ሰዓት እንዳደነግጥ ገና ትምህርት ነው፣ ወደፊት እንደዚህ ያለ ያደርግ እና አዎ።
ለማዋረስ ማለት ነው።
እና ሰውየው እግሩ አብጧል። በዚህ አንድ ሰው ነው የሚያክለው እግሩ።
እግሩ ለምን?
ለምንማ እኔ ሲመጣ መጥቶ ሊዋረሰ ሲመጣ ደነገጥኩኝ። በዚያን ሰዓት ተደነገጥኩ ነው ይሄ እንደዚህ ሆንኩኝ አለ።
አለው ለሱ።
አዎ።
አስተማሪው አስማት አስተማሪው ማለት ነው።
አዎ ሲለው በፊትም አይወድም ነበር። እንደዚያ ያን ፍራቻ ብቻ ሳይሆን የተወሰነ ጊዜ አየና መልኩ እንደገመና ኧረ ገድለ ክርስቶስ ሰምራ ያነብ ነበር። ገድለ ክርስቶስ ሰምራ አንድ ባለጸጋ ሰውዬ እንደነበረና ያ ባለጸጋ ሰውዬ ከጠንቋይ ሂዶ ሞት አይመጣብህም፣ ገንዘብህ አያልቅብህም፣ እርጅና አይመጣብህም ብሎ ሲለው እና የሆነ ነገር ልቅበርልህ ብሎ ያንን ቀበረ። ያንን አንብቧል ልጁ እሱ። ስለዚህ ያንን ስለሚያውቁ ስለነበረ በቃ አልፈልግም ብሎ ተወ።
አሃ፣ አጥንቷት ነበረ ይችን ሰላም ለሳጥናኤል።
አዎ፣ እንዲሁም አሁን ነው ጠፍቶለት የነበረች። በፊትማ በቃ አምላኬ ሆይ በምን ይጠፋልኛል እያለ ይል ነበር። እና የጓደኞቹ ብዙ መተቶች አለን።
መተቶችም አላችሁ።
አዎ።
አሁን አንተ ዋናው ግን በዚህ በሳጥናኤል የገባኸው ነው።
አዎ።
በመልከ ሳጥናኤል።
አዎ።
እሺ። አደጋገሙ ምን ላይ ሆኖ ነው የምትደገመው?
ገብቶብኛል፣ እሱ እኮ ገብቶብኛል ብሎ አላሰበም። ካልተዋረስኩ አይገባብኝም ብሎ ነበር ያሰበው። እኔ ሄጄ ካልተዋረስኩ አይገባብኝም ብሎ ነበር። በመልኩ ይገባል ብሎ አላሰበም።
በመልኩ ይገባል ብሎ አላሰበም።
ታሪክ ነው ያለፈው።
ግን አንተ ወዲያው ስምህ ሲጠራ ነው የገባኸው።
አዎ አዎ አዎ።
አጠራሩና እንዴ አመጣጥህ እንዴት ነው ብሎ ገለጸለት።
ያው እሱማ የገለጸለት ይሄን አጥና፣ መጀመሪያ መልኩን አጥና አለ። አጠና መልኩን። ከዚያ በቀጠሮ ሰውየው ጋር ሰውየው በቀጠሮ ጋር ሰውየው ጋር ቀረ ልጁ አልሄደም።
አሃ።
አደራረጉ መጀመሪያ እንዴት እንደሚደረግ ከህፃን ልጅ መቃብርና ከመነኩሴ መቃብር።
እግር እንዴት ነው? መቃብሩ ላይ ነው ጭንቅላቱ ላይ ነው የሚረገጠው ወይስ እንዴት ነው መቃብሩ?
አዎ፣ እንደዚህ ብሎ ያው መቃብሩ ላይ መቃብር ወደ ምስራቅ እንደዚህ አይደል የሚቀበረው? እንደዚህ ብሎ እንደዚህ ብሎ ነው
እግሩ ጋር ነው ጭንቅላቱ ላይ?
ትቆማለህ። በዚያን ሰዓት ዛፍ መስሎ ይመጣል።
ምኑ መቃብር ላይ?
መቃብር፣ የህፃን ልጅ መቃብር ወይም የመነኩሴ መቃብር።
አሃ፣ ለምን መነኩሴ መቃብር አስፈለገ?
ያው ንጽህናቸው ተብሎ ነው። ንጽህና ተብሎ ነው። እሱም እንደ ለስም መጠቀሚያ ስም።
ለስም መጠቀሚያ ዘዴ ነው። አሃ፣ መነኩሴና ህፃን ንጽህናው እንዴት በምን?
ህፃን ምን ያውቃል?
አሃ።
ይህ የሚታወቅ ህፃን ምን ያውቃል?
እኮ ታዲያ ንጹህ ነገር ለምን ፈለክ ማለት ነው። ይሄ ለአንተ ዘዴ ነው ወይስ
ማስመሰያ ነው? ማስመሰያ ነው። ይሄ ትክክለኛ ነገር ይሰራል፣ ትክክለኛ ጥሩ ነገር ነው ተብሎ እንዲታመን ነው።
ጥሩ ነገር ነው ተብሎ እንዲታመን፣
ተቀባይነት እንዲኖረው፣ ተቀባይነት እንዲኖረው ነው።
ተቀባይነት እንዲኖረው።
አዎ።
መልከ ሳጥናኤል መሆኑ ቀርቶ እስቲ አሁን ጸሎተኛ መነኩሴ መቃብር ላይስ ቢሆን?
ያው እኛም የሚሆነን እንመርጣለን፣ እኛ እንመርጣለን እስኪ የሚሆነንን ቦታ።
የተባረከ ህፃን ከሆነስ?
እንመርጣለን። የሆነ ቦታ ምን እንመርጣለን። ከሆድ በእኛ ተይዞ የሞተ እኮ ይኖራል እኮ። ከማህፀን በእኛ ተይዞ የሞተ ይኖራል።
ስለዚህ ትመርጣለህ። ይህ መልከ ሳጥናኤል ለዘመናት ብልሃታቸው እና እውቀታቸው የሰለሞን ጥበብ እየተባለ አንዳንድ ጊዜ ልዩ የአብነት አካሄድ እየተባለ ይወደስ የነበረ የመናፍስት መጥሪያ፣ ርኩሳን መናፍስትን በሰውነት ውስጥ አግኖ ለማስቀመጥ ማስቀመጫ፣ ሰውን የአጋንንት ባንክ ቤት ለማድረግ የሚጠቀሙበት መተታዊ የአካሄድ ልምዶችን ለማዳበር የሚረዳ የአስማት መጽሐፍ ነው። መልከ ሳጥናኤል ራሱ መልከ ሳጥናኤል አስቡት እንጂ ስማ፣ የቱኛውን መልክ ነው ገልበጥ አድርጋችሁ የመቃብር ሳጥናኤል ያደረጋችሁ?
የራሴ መልክ ነው ይሄ። የራሴ መልክ ነው ይሄ። ከደብተራ የራሴ መልክ ነው ይሄ።
የራስ መልክ ነው።
አዎ፣ ይሄ በተለየ ከመቃብር ላይ ሰዎች እኔን ጠርተው ከኔ ጋር የሚገናኙበት መልክ ነው።
ከመቃብር ነው የሚገናኙበት
እኮ ታዲያ። ሰላም ለሳጥናኤል ለብርያል ፓፓኒ አቃቤ መቃብር ተብዬ የመቃብር ጠባቂ ማለት እኮ ነው።
አቃቤ መቃብር ነው የተባልከው።
አዎ። እና ታዲያ እና ሌሎችም እንደሚጠብቁ እኛም እኮ የራሳችን እዚያ እንጠብቃለን እኮ።
መቃብር።
አዎ፣ ግን እኛ አልሆነልንም። ልጁ አስቸገረን። እድሜ በቃ እኮ እንዲህ ክርትት አድርገን በፀጉሩ ልክ ፈትነነዋል። በቃ በፀጉሩ ልክ ፈትነነዋል። የአባቱ ዛርም የኔ ይሆናል ብዬ ስንት ስንከባከብ አሳድጌ አልፈልግም። ጋቢ እንኳን አልገዛም አለኝ።
ጋቢ አልገዛም።
አዎ።
እኔ የምልህ እንዴ ከመቃብር መጥተህ ዝም ብለህ ቁጭ ትላለህ? የመቃብር እኮ የሞተ ያበቃለት ነገር ነው።
መቼ እኔ እኮ ከመቃብር አልመጣሁም። ከመቃብር መቼ ሄደ? አልሄደም እኮ። እኔ ዝም ብሎ መልኬ ሲደግም ገባሁ።
መልክ ሲደገም ገባ።
አዎ።
ዝም ብለህ ገባበት።
አዎ።
አሁን ሳጥናኤል አጋንንት ነው።
እኔ ሳጥናኤል አለው፣ የአየር አጋንንት አለው፣ የደብተራ መተቶች፣ ብዙ መተቶች እና ለድምፅ ተብዬ የተገባው ጋኔን አለው።
ለትምህርት እሱ አላስገባህም። ለድምፅም
ለድምፅ።
ጫን ያለው ነው። ብዙ ጊዜ እንደዚህ አይነት አካሄዶች የተለመዱ ናቸው። ለድምፅ ይገባል፣ ለግርማ ሞገስ ይገባል፣ ለትምህርት ይገባል። አናቀውም። ግን የሚገርመው ይሄ ነው። ለዚህ ነው ብዙ ጠንቆች ከቤተ እግዚአብሔር የማይጠፉት። ሰዎች ክፉ በሆነ ባህሪ ውስጥ ጊዜና ዘመናቸውን በጠማማ አቅጣጫ የሚጨርሱት ሰዎች ለዚህ ነው። ለድምፅ እንዴት ገባ?
ይኸው እሱ በቃ ድምፄ ጥሩ እንዲሆንና ብሎ አቋቋም ቤት እያለ ድምፄ እንዴት ነው ያስቸግረኛል ሲለው አንዱ አቋቋም ተማሪ ነው። አይ እኔ እኮ ድምፅ አለኝ ሲለው እንዴት ነው የሚደረገው? እንደዚህ በማር ተቀብሮ ምናምን ሲለው ግን አልሰራም እና ገባ፣ ጠጣ ጠጣ።
ገባ። ምንድን ነው የገባ?
ጋኔን።
ለምን ገባ?
እንዴ ሲጠጣ እንዴት ላልገባም? ሲጠጣ እና
እንዴት
ጠጣዋ ለድምፅ ጠጣኝ እኮ፣ ለድምፅ ብሎ ጠጣ እኮ። እኔ መንገድ ላይ መንገድ መሀል እኮ ተቀብሮ ለ7 ቀን የተቀበረ እኮ ነው የጠጣው።
መንገድ ላይ የተቀበረ?
አዎ፣ መተላለፊያ ላይ የተቀበረ።
ለምን መተላለፊያ ላይ የተቀበረ ሰጠኸው?
ያው ዝም ብሎ ምክንያት ምክንያት።
እና ገብተህ ምን አደረከው? ድምፁን ሰጠኸው?
ኧረ ምንም ምንም የለም። ምንም ምንም አንከራተት ነው እንጂ አንከራተት ነው። ዛር በተለይ እነዚህን እየሰበሰብኩ እኔ ነኝ ዛር እና እኔ አሳድጌ ይሆነኛል ያልኩት ምንም ዘወር ብሎም ቀና እንዲያውም አያስታውሰኝ።
ስንት ናችሁ ጠቅላላ?
2500።
2500።
አዎ።
የምን የምን እስቲ ቁጠርልኝ። የድምፅ
የድምፅ፣ የጓደኛ፣ የቄስ፣ የሁለት ቄስ መተት፣ ሳጥናኤል እስከነ ሰራዊቴ።
የት ነው አንተን ይሄን መልኩ የተማረበት ሀገር?
ጎንደር።
ጎንደር የት?
ጎንደር ፎገራ የሚባል ሀገር።
ፎገራ የት?
ፎገራ ክርስቶስ ሰምራ እዚያ ፎገራ በቃ።
ፎገራ የት ደብር ነው ሲማር የነበር?
ሲማር መርቆሪዎስ መርቆሪዎስ።
ፎገራ ጎንደር መርቆሪዎስ።
አዎ።
እዛ ነበረ የተማረው።
አዎ።
ይሄ አንተ የድምፁም እዛው ነው ያለው?
አይ የድምፁማ የጎጃም ነው።
መቃብሩስ?
አይ የመቃብሩም ጎንደር ነው። የመቃብሩም ጎንደር ነው።
የመቃብሩ ሳጥናኤል ጎንደር።
አዎ። ጠንቋዮችም ጓደኞቹ ናቸው። እሱ አያውቅም። ጓደኞቹ ናቸው። እሱ አያውቅም። እናንተ ውሸታም ናቸው። ከጓደኞች ጋር ልታጣሉኝ ነው። እነሱ እነዚህ ያደረጉብኝም አላቸው አለ። ሌላ ሰው ይሆናል።
እሺ በል ተዘጋጅ። በል ቧጥ ነው። ለምን መሄድ ፈለግከው?
አረ በቃ ለመን ነው እኮ፣ ብዙ ብዙ ለመን ነው፣ ብዙ ለመን ነው፣ ለመን ነው፣ ሸኘን ብለን ለመን ነው። አስጨፈጨፍከን፣ አስገደልከን። ትምህርት ቤት አይደለንም እኮ እኛ። ተማረብን እኮ፣ ተማረብን እኮ።
ተማረበት።
ትምህርት ቤት አይደለንም እኛ። የጸሎት ሰዓት እንዴት ማስታጎል እንደምንችል፣ እንዴት እንደምናስተኛ ሁሉ ተማረብን።
ተማረባችሁ።
አዎ።
ትምህርት ቤት ሆናችሁ።
አዎ።
እስቲ መልከ ሳጥናኤል እንድገመው።
ሰላም ለሳጥናኤል ወለብርያ ፓፓኒ አቃቤ በቃብ በጳም በጫማዊ ጎርጓኒ
በጫማዊ ምንድን ነው?
በጀሃማዊ ኮርጓኒ ና ና እስኩ ቅረበኒ በመዓልቶ በሌሊት ና ቅረበኒ።
በመዓልቱ በሌሊት ቀኑንም ሌሊቱንም እንደ ይሄን ያህል እንድትቀርብ።
እሱ ምንም እሱ እንደዚህ አይነት ነገር አይገባውም። እባክህ ተው። ብዙ ነገር እኮ መስተፋቅርም አለን እኮ፣ የመስተፋቅር ተብሎ የተሰጠው ደግሞ ገብተን ነበር ገብተናል።
ደግሞ እሱን ምን አድርግ ነው የተባልከው? መስተፋቅሩ
ጽፎ ሰጠው፣ ሳይፈልግ ሳይፈልግ ጽፎ ሰጠው። ላለማስቀየም ብሎ ተቀበለው።
እኮ ምን አድርግ ተብለህ ነው መስተፋቅሩ?
ይሄ ዝም ብሎ ያው በቃ እንደዚህ አድርገህ ድገምና እንደዚህ አድርገህ በሱዳን ሽቱ ይደረጋል ምናምን አለው። እሱ አምጥቶ ወስዶ ጣለው፣ ቱቦ ውስጥ ጣለው።
አቤት አቤት። በል ተዘጋጅ፣ ሁሉም ተዘጋጅ፣ በሙሉ ተዘጋጅ፣ ተዘጋጅ፣ ተዘጋጅ። አንተ አፍ ላይ ውጣ። አንተስ ምንድን ነው? ገና ታሻለህ፣ ትሄዳለህ። በል ተጠጋ፣ ተጠጋ፣ አንተ ተዘጋጅ። እሺ በል ቧጥና አፍ ላይ ውጣ። ቶሎ በል በል አፍ ላይ ሁሉም አፍ ላይ ተዘጋጅ እኮ አልኩህ። አፍ ላይ ውጣ፣ ከሰውነት ውስጥ ውጣ አንተም። እሺ በኢየሱስ ክርስቶስ ስም፣ በስላሴ ስም ምን ትጠብቃለህ? በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ጊዮርጊስ ስም ሲኦል እንገባለን። ቶሎ ሰባት የጮነት ማነው?
ታገኝ ነው ስሜ።
ታገኝ ሰሚራ ወይ ሰሚራ ተነስ።
ሰሚራ።
አይ ሰሚራ፣ አይ ሰሚራ ተነስ፣ ተነሽ ውረጅ።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
አይዞ።
ብዙ ነው የተሰቃየሁት። መምህር ሳላውቀው እኔ ብዙ ነገር ነው እንትን ያልኩት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እቺ ጸጉርሽ እንደው ቅብ ቅብ አድርገሻታል። ይሄ እነዚህ ኳስ ተጫዋች አለ፣ አንድ ቀን አይቻለሁ እንዲህ አይነት፣ እሱን ነው የመሰልሽው። እቺን አስተካክያት፣ ኮፍያ አድርገሻት ቁጭ። እሺ።
እና ሳላውቀው እኔ ብዙ ነው እንትን ያልኩት። ከቤተ ክርስቲያን ትምህርት ማር ነበረ ያው ቅኔም አቋቋም እና ያቋረጡ ነው የምተወው። እና አሁን የዘመናዊ ትምህርት ራሱ ገባሁኝ፣ ትምህርት አያስቸግረኝም፣ ግን መሀል ላይ በበሽታዎች ነው የሚያጠቃኝ። እና ብዙ ተንገላትቻለሁ። ብዙ ፈተናዎች እኔ አላውቀውም፣ ግን የዚህ መንፈስ ፈተና ነው ብዬ በፍጹም አስቤ አላውቅም።
የመናፍስት አደጋ ነው ብላት
በፍጹም አስቤ አላውቅም። ይኸው እግዚአብሔር ፈቃዱ ባይሆን ነው እንግዲህ እንደ እግዚአብሔር ፈቃድ ይሆናል ብዬ ነው ዝም የምለው የነበረው እንጂ እኔ የመንፈስ ፈተና ይሆናል ብዬ አላሰብኩም። ይኸው እሱን ካገኘው ጊዜ ጀምሮ ነው የመንፈስ ፈተና እንደሆነ ያወቅኩት። ከዚህ መጥቼ
ድምፅን ከፍ
ከዚህ መጥቼ እንዳየሁኝ ያው ወዲያው አልተጋለጠም። ከተወሰነ ጊዜ በኋላ መጸለይ ሲጀምር ያው በፊት መድገም ነው ልበለው እንጂ ያው አነበንባለሁ በየጊዜው።
ያው ስትደግምም አብሮ ይደግማል።
ምንም የበፊቱና ያሁኑ ይለያል። በጣም ልዩነት አለው። በጣም ልዩነት። አሁን ሀሳቤን ሲሰርቀኝ መንፈሱን እየገሰጽኩኝ ከእግዚአብሔር ጋር እንዳልገናኝ የተለያዩ ሀሳቦችን ሲያመጣብኝ እንትን እያልኩ ነው። በፊት ግን ለመጨረስ ብቻ ነው እንትን ምለው። አሁን መልክአ ማርያም ከመጀመሪያ ጀምሬ ከመጨረሻው ስል ነው የማውቀው በፊት የነበረ። አሁን ግን እያንዳንዱን መስመር ላይ ከምን ላይ እንደሚያስተኝ ከምን ላይ እንደሚያስቸግረኝ እያወቅኩ ነው እንትን እያልኩት ያለሁት።
እቺ መልካ ሳጥና ያሏንም ልትማር ነበር ሀሳብህ።
እኔ እውነት አስቤው አይደለም። አሁን ለመደበቅ አይደለም። እውነተኛው ቦታ ላይ ነው የቆምኩት። ቤተክርስቲያን ትምህርት አስገቡኝ፣ ከብቶችም እየጠበኩኝ የደንበር ስባን የነበረው እና ጠንቋይ ምናምን ያመጣሉ እና ይሄ እኮ እንደዚህ ሲመዛ ቅጠሉን ብር ያደርጋል እንደዚህ ያደርጋል ምናምን። እኔ በእውነት ላይ እኔ አይቼው አላውቅም። እንዲሁም እሱ ቤት ሲመጣ አግኝቼው ማለት እንደገና ከመነኩሴ መቃብር ነው አለኝ።
የሚደገመው።
አዎ። እና ዛፍ መስሎ ሊመጣ ይችላል። የሆነ ጉሎ የሚባል አለው። ጉሎ ቅጠል መስሎ ሊመጣ ይችላል። እንደዚህ ነው ሊመጣ ይችላል አለኝ። አይ አይምሮ አልተቀበለውም። እንደዚህ በቃ ውስጤ ዝም ብሎ አላመነ አልተቀበልኩትም። አሁን ከዚያ ያንን እንትን አልኩና ያን የሰጠኝ ቆርጬ ጣልኩት እና ገድለ ክርስቶስ ሰምራ አነብ ነበር። አንድ ባለጸጋ ሰውዬ እንደነበረና ከደብተራ ሂዶ ያ ደብተራ እኔ እኮ እንደዚያ እንደዚህ አይነት አድርጌ እጽ ብቀብርልክ ሀብትህ አያልቅም፣ እንደገና አታረጅም፣ አትሞትም ብሎ የሆነ ነገር ያችን ይቀብርለታል። አሁን ሲቀብርለት ከጊዜ በኋላ ያው የእግዚአብሔር እንትን አይቀርምና የውሸት እንደሆነ ይታወቃል፣ የክፉ መንፈስ እንደሆነ ይታወቃልና ያ ሰውዬ ሀብቱ አለቀ። እንደገና እድሜው ያው እያረጀ መጣና ሰውየው ስጋት ውስጥ ገባ። ገድለ ክርስቶስ ሰምራ ላይ ነው ያለ ይህ ነገር እና ያንን አነብ ነበረ እና ከዚያ በኋላ መጨረሻ ላይ ያ ሰውዬ ገድለ ክርስቶስ ሰምራ ተማጽኖ እንደዳነ አውቃለሁኝ እና ጠንቋይ እንደማይማር ስለማቅ አልፈልግም ብዬ ተውኩኝ ያን ነገር።
እና እንደገና ደግሞ መስተፋቅር ደግሞ አንድ የሆነ መርጌታ ዘመድ ያለ ልስጥህ እንደዚህ እንደዚህ እኮ እንደዚህ ሲለኝ አይ አይምሮዬ አሁንም አይቀበለው ሰጠኝ። ሲሰጠኝ አምጥቼ እስከነንትኑ ትቦ ጣልኩት። እና ዛር የሚባልም የአባቴ
ዞሮ ዞሮ ገብቷል፣ መስተፋቅሩም ገብቷል፣ የመቃብሩም ገብቷል።
ቀጠቅጥ እኮ በቃ ብዙ ጊዜ ነው።
ስቀጠቅጠው አልነገረህም?
ሁሉ ነግሮኛል። አሁን ዛር እንዳለም ዛሩ በፊት ነው እንትን ያለኝ። በገና መጥቼ ገዚህ መከታተል እንደጀመርኩኝ ከአንድ ወር በኋላ አንድ ወር ላይ ራሱ ያስጓረኛል። ማታ ላይ እንትን መጸለይ ሲጀምር አርጌው ምንም ነገር እኔ ዛር አለብኝ ብዬ አላስብም። እና አባቶ እና ቤተሰቦች የአባቴ ቤተሰቦች እንትን አለ ዛር አላቸው እና ሲያጓሩ ቡና አፍልተው ሲያጓሩ የሆነ እኔን አስቀርበው እንትን ይሉኝ ነበር። የኔን ስም እየጠሩ ያጓሩ ነበር። እና ግባ አባቴ መቶ ጋቢ ግዛ ሲለኝ ገዛልኝ ሲለኝ አይ ለሱ ልገዛለት አይደለም እኔ ለአባቴ ልከለክለው አይደለም ግን ብገዛለት ያ ዛሩ ደስ ይለዋል ብዬ አስቀረሁት። እና እኔ ይህን ሁሉ ታሪክ አላቅም። ለብዙ በሽታዎች ተጋላጫለሁ። ለብዙ ብዙ ችግር ብዙ ሰቆቃዎች ነው የደረሰብኝ።
የሚገርም ነው። በል በርታ፣ በል በርታ።
እሺ፣ እሺ።
አሁን በደንብ ያው እንግዲህ ቅጥቀጣውን በደንብ ተምራል።
አዎ፣ እግዚአብሔር ይስጥልኝ። በደንብ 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 ነው ታሪኩን የተማርኩት። በደንብ ነው።
በርታ በርታ።